ከ200 እስከ 250 ሺህ፣ active ደግሞ ወደ 130 እና 40 ሺህ፣ ይሄ 120 እና 130 ሺህ መሙላት የሚችል ደግሞ ሌላ ተጨማሪ አድርጎ በጠቅላላ ግን ኃይሉን ወደ 250 ሺህ ያዘጋጁ ነው የነበሩት።
ህወሓት በዋነኛነት ዓላማው፣ ስትራቴጂው የኢትዮጵያ ሀገረ መንግስትን መበተን ነው።
ጥቅምት 24 የተቀሰቀሰውን ጦርነት ጥቅምት 24 እንዳልተጀመረ፣ የመንግስትን አቅም የድርጅቱን አቅም አቀናጅቶ ቀድሞ ጦርነት እንዳወጀ፣ የጦርነቱ ግብ ምን እንደሚሆን፣ ስልቶቹ ምን እንደሚሆኑ፣ ስትራቴጂዎቹ ምን እንደሚሆኑ ቀድሞ አዘጋጅቶ እንደጨረሰና ብዙ ነገሮች በዚህ ሀገር ውስጥ ሲተገበሩ የነበሩ ነገሮች በዚህ ሰነድ ውስጥ የተካተቱና የታሰበባቸው የታቀዱ መሆናቸውን የሚያሳይ ነው።
የትግራይ ህዝብ ዋና ጠላትና ስጋት ራሱ TPLF ነው።
ህወሓት የሚለው የህገ መንግስታዊ ስርዓቱን ለመናድ ህገ መንግስታዊ መብት ሊኖረኝ ይገባል ብሎ የሚንቀሳቀስ አካል እና የፖለቲካ ኃይል እንደሆነ ነው የሚያሳየው።
ማንኛውም ሀገር የማፍረስ ተልእኮ ያለው አካል የቆመበትን ሀገር በማፍረስ አይጠናቀቅም።